Hi hi.
እንዴት ናችሁ?
እንዴት ነሽ?
Hi hi፣ እንዴት ናችሁ? ውድ የጆሚክ Inspiring ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ወይ እንግዲህ እንደምታዩት እኔና ጉንፋን፣ ክረምትና ጉንፋን አልፋታ ብሎኛል። ምንም እዛው ላይ እያገረሸ እስካሁን ድረስ በጉንፋን እንደተያዝኩኝ ነው ማለት ነው። Hope ደህና ሆናለሁ ብዬ አስባለሁ። እንግዲህ እና እንደዚህ ነው እላችኋለሁ guys። እንግዲህ በጣም ከረዥም ጊዜ በኋላ ወደ reaction ቪዲዮአችን ተመልሰናል። ከዚህ በኋላ እናጧጥፈዋለን። እንግዲህ ማታ ማታ ከስራ ስመለስም ቢሆን እየሰራሁኝ ወደ እናንተ አሪፍ አሪፍ ነገሮችን ይዤ እመጣለሁ። ዛሬም እንደተለመደው እናንተን ዘና ፈታ ያደርጓቸዋል ብዬ ያሰብኳቸውን ቪዲዮዎችና እንግዲህ ሰላም እንዴት ናችሁ የምትለዋ ልጅ መጥቻለሁ ማለት ነው። እና እንግዲህ እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን ቪዲዮዎች እንዲሁም ደግሞ መነጋገሪያ የሆኑ ቪዲዮዎችን ይዤ መጥቻለሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህንን ቻናል እንድትቀላቀሉ እየጋበዝኩኝ፣ ቤተሰብ ለሆናችሁ ደግሞ like እና share እያደረጋችሁ ይህንን ቤተሰብ ተቀላቀሉ። አይደለም እናንተማ ቤተሰብ ናችሁ already። ስለዚህ ቪዲዮአችን blow እንዲያደርግ እናድርገው ማለት ነው። ከማስታወቂያ በኋላ እመለሳለሁ። ወደ ማስታወቂያ ጠፋብኝ፣ ከብዙ ጊዜ በኋላ ስለመጣ ጠፋብኝ።
ጆሚክ
Jomic Inspiring.
Jomic Inspiring. Jomic Inspiring.
ተመልሻለሁኝ ውዶች። እንግዲህ እስኪ የዛሬ የመጀመሪያ ቪዲዮ ከምን እንጀምር? እስኪ እነዚህን ከዳጊና ኤቫን መሰለኝ።
ሰላም፣ ጠቅላይ ሚኒስትር ዳግም ቴዎድሮስ ነኝ። እሷ ደግሞ ባለቤቴ ቀዳማዊት እመቤት
ንፍጣም ናት እንደኔ።
ከአንድ ብርቱ ወንድ ጀርባ አንድ ጠንካራ ሴት አለች የሚባለው ፍጹም ውሸት ነው። ከኔ ጀርባ ያለችው ንፍጣምና ስቲኪኒ ስታይ እየጠራችኝ ስቲኪኒ ያካፍለኝ አንዲት ሴት ነው።
እሱ ደስ ይላል።
ከጀርባ ኖረች አልኖረች ምንም አትጠቅም፣ አውጥቶ ማባረር ነው።
ከባድ ከባድ situation ነው። እነሱ ራሳቸው ሳቃቸውን መቆጣጠር አልቻሉም እና ማለት ደስ ይላል። የእውነት ተመችቶኛል። ወደ next ቪዲዮ እንሂድ እስኪ።
እኔ የምልህ ጆዬ፣ የምትወደኝ ከሆነ እስቲ አባይን በዋና አቋርጠህ አሳየኝ።
ዋና እንደማትችል እያወቅሽ ባይሆን ሌላ ነገር።
እሺ፣ የቲክቶክ password ህን ስጠኝ።
የዋና ልብስ ገዝቼ ልምጣ። አባይን ብሞክር ይሻለኛል።
እንዴ by the way ይሄ ነገር ወንዶችም ጋር ሴቶችም ጋር ያለ ነገር ነው። የስልካቸውን password ከሚሰጡ ይልቅ የማይሞክሩትን ነገር ቢሞክሩ ይሻላቸዋል። ያ ይቀላል፣ መሞትም ይቀላል። ያው መሞት በሉት password መስጠት እና ከባድ ነው። Actually ደስ ይላል። እኔ የምላችሁ ግን በዚህ እድሜ ይሄንን የሚያክል ለጦር የተሰናዳ ሰውነት ይዞ መደነስ አይከብድም? እነዚህ ይውልኝ በማለት ሶስት gangster ኦች ልበልላችሁ። በስተቀኝ በኩል ያለው የትማ ይሄኛ ነጭ ከላይ ያደረገው ነው። ጌታ ሆይ! እንዴ! ኧረ ዳንስ፣ ኧረ ዳንስ ጠላው ማርያምን በጌታ ስም። እነዚህ ጦር ሜዳ ሄደው የሀገራቸውን ዳር ድንበር እንደማስጠበቅ በመሀል እንጦጦ እንደዚህ አይነት ዳንስ ምን ይሉታል ትላላችሁ? ምን ይሉታል? እሺ ወደ next ቪዲዮ እንለፍ።
ከኔ ቤተሰቦች ማንን በጣም ትወዳለህ?
ያው እህቷን እና ከእህቷ ጋር በደንብ close ነው።
ይኸው ልንገርህ፣ አንተ ገጣባ አትሁን። ጭንቅላት ገጣባ ደደብ ጭንቅላት።
እሱ ደስ ይላል። By the way እንደዚህ አይነት ቅንብሮች እንደሚመችኝ ታውቃላችሁ ብዬ አስባለሁ። አብዛኛውን ጊዜ የምር የማያቋርጥ ሳቅ ነው የሚያስቁኝ። በተለይ በቃ የሆነ ነገር ሲባል እነዚህ ይኸውልህ አንተ ገጣባ አትሁን እንደሚሉት አይነት ሰዎች ቅንብር በጣም ነው የሚመቸኝ። የምሩ ነው። ከእህቷ ጋር ነው የሚቀራረቡት። ይሄ ማለት እንግዲህ እሷ ከሞተች ከእህቷ ጋር እኖራለሁ እንደሚለው ታሪክ እንዳይሆን።
እንደሚለው እንዳይሆን። እስኪ እንግዲህ አይዶል፣ የድሮ አይዶል በጣም ደስ ይል ነበርና በጣም ብዙ የማንረሳቸው አዝናኝ ውድድሮች ነበሩ። እስኪ ከዛ ውድድር ውስጥ አንዱን ማይኩን አስቀምጬ ልጋብዛችሁ።
በጣም ጥሩ፣ መጥተሽ ስለተሳተፍሽ በጣም እናመሰግናለን።
የኔ እናት።
ጎበዝ፣ ሙዚቃ እንደምትወጂ አውቀናል። ሙዚቃ መውደድሽ ጥሩ ነው። በዚሁ ቀጥይ። ማይክሮፎን አስቀምጪው። እሺ።
በቃ በሉ ደህና ዋሉ ራሱ በዘፈን ነው። ያው ዘፈን ልትወዳደር ስለመጣች በሉ ደህና ዋሉ ራሱ በዘፈን ነው የሚሆነው። በጣም ደስ ይላል። እሺ እስኪ ደግሞ ወደ ቲክቶኩ ዓለም መጣን መጣን እያሉ ያሉ ልጆች አሉና በጣም የተመቸኝን ቪዲዮ ነው ጋብዛችሁ። በደህና ጊዜ አባት።
ሰላም፣ እንዴት ናችሁ? በዓለም ላይ አስገራሚ ነገሮች እየተከሰቱ ነው ያሉት እና ምን ነበር?
ጠፋባት።
አቤት።
ተጠራች።
መጣሁ እና ይቅርታ ግራ ተጋብተን ነው እኛ። ቻው በቃ ነገ።
ይሄ ማለት የሆነ ፏ ብላችሁ ስታብዱ በቃ ምንም ችግር የለውም። ቪዲዮ እየሰራችሁ ስትጠሩ ማለት ምናምን ነገር ብላችሁ ብቻ ደስ ይላል።
እሺ ወንድሜ ግማሽ ራስታው፣ ስነ ስርዓት ማለት ምን ማለት ነው?
ስነ ስርዓት ማለት አንድን ሰው የዕለት ተዕለት ተግባሩን በትክክል እንዲመራ የሚያደርገው ስርዓት ነው።
ይሄ ግማሽ አካሉ ነው። ድጋሚ
እሺ ሌላ ተማሪ ካለ?
ሌላ ነው ይሄኛው ደግሞ።
እሺ ቀጥል። ያልጨረስከው ሀሳብ አለ መሰለኝ።
አይ እሱ ወንድሜን ያነሳውን ሀሳብ በመቃወም ነው። ስነ ስርዓት የሰው ልጅ ከማለት እንደውም በተቃራኒው የሰው ልጅ ላይ የተጫነ የባርነት ቀንበር ነው።
እሺ እንወያይበታለን። ጥሩ። ሌላ ተማሪ ካለ?
አሁንም ራሱ
ይሄ ሆን ብሎ የሰውን ሀሳብ ለመቃወም የተደረገ ነገር ነው እንጂ ስነ ስርዓት መቼም የባርነት ቀንበር ሆኖ አያውቅም። እንደውም የሰው ልጅ ከእንስሳነት ወደ
Like ሁለት አይነት ሰው ማለት ነው። አንደኛው ስነ ስርዓት ያለው ነው። Like ሲመረጥ ራሱ እጁን አውጥቶ ተነስቶ ምናምን የሚመልሰው፣ አንደኛው ደግሞ ብቻ ደስ ይላል። እውነትም ከአማኑኤል ያመለጠ። ውይ አሜን አሜን፣ ፍቅር ይስጠን። አሜን። ውይ አሜን። እዩ አሜን አሜን አሜን። የመጨረሻ አልገባኝም። በነገራችን ላይ እኔ ምን አይነት ባህሪ ያለኝ መሰላችሁ? እነዚህ ህፃናቶቹ ሲያወሩ ጭራሽ አይገቡኝም። በቃ ምንም አንግባባም። ከህፃን ጋር መግባባት አልችልም። ማለት እንደዚህ የሚያወሩት ነገር አይገባኝም ማለት ነው። ግን የኔ ጣፋጭ አፉ በጣም ነው የሚጣፍጠው።
የቂጥ ዋንጫ ወለቀ ሲባል ሰምተህ ታውቃለህ? ይህን የቂጥ ዋንጫ የምታዘጋጅ ሀገር ማን ናት?
አውሮፓ።
ሪፍት ቫሊ ዩኒቨርሲቲ የልቀት ማዕከል።
ምን እንደሚያስቀኝ ልንገራችሁ guys። ሁሌም የሆነ የማይሆን መልስ ሲመለስ ወይም ደግሞ የማይሆን ቋንቋ ሲያወሩ ሪፍት ቫሊ ዩኒቨርሲቲ የሚለው ሰውዬ ሁሌም ያመጡታል editing ኣቸው ላይ ማለት ነው። እኔ ተመችቶኛል። እንግዲህ የቂጥ ዋንጫ ይዘጋጃል ብሏል። አውሮፓ ታዘጋጃለች ብሏል። ወይኔ ወይኔ፣ ይሄ ምን አይነት ከእውቀት ነፃ መሆን ነው ትላላችሁ? እስኪ እንግዲህ ያው ሁለት አይነት ኢትዮጵያውያኖች አሉ። የመጀመሪያው ኢትዮጵያውያኖች በውጭ ሀገር ዙሪያ ነው የምላችሁ። ውጭ ሀገር ስንኖር freedom ሲሰጠን over freedom feel እናደርግና ጭራሽ የዛን ሀገር ዜጎች እናጨናንቃለን። አንደኛው። ሁለተኛው ደግሞ እንሄድና freedom ኣችንን ተነስተን even በራሳችን ዜጋ ላይ ራሱ ይቀለድብናል። የመጀመሪያውን ላሳያችሁ።
Hello.
Hi.
Can I ask one question?
Go for it.
Okay፣ በመጀመሪያ ግን ያው ለተመልካቾች ስምሽን በማስተዋወቅ ፕሮግራማችን በመጀመሪያ ለተመልካቾች ስምሽን አስተዋውቂና ፕሮግራማችንን እንጀምር።
በአማርኛ ቀጠለላት።
I don't know what you're saying.
አየሽ፣ እኛም እዚህ ሀገር ስንመጣ እንደዚህ ነው በእንግሊዝኛ እዚህ ጆሮአችንን የምታደነቁሩን። አሁን ተናገር ብያለሁ። እዚህ ጋር ስምሽ ማን ነው? ከየት ነው የመጣች? ተናገር እዛ ካሜራ ላይ።
I don't speak that language. I don't know what you're saying.
ታዲያ እኛም እናንተ እንደዚህ እኮ ነው በእንግሊዝኛ ጆሮአችን ድንቁር የምታደርጉ የምታወዛግቡን። አሁን አትናገርም፣ ትናገራለህ።
I don't know what you're saying.
የኔ እናት ወይኔ ይሄ ልጅማ ዝገት ዝገት የሆነ ልጅ ነው። መቤቴ እያየሁት በጣም አብዛኛውን ቪዲዮዎቹን ይመጡልኛል for you page ላይ ማለት ነው። እና በጣም በቃ ይቀልድባቸዋል፣ አይገልጸውም። ስሚ ማነው ተናገር ብያለሁ ተናገር እያለ ሊያውም ማለት ነው። ሁለተኛውን ደግሞ ላሳያችሁ።
ይኸውላችሁ ሻይ ደፍታ ላዋ ላይ ተቃጠለች። ሆዷንም አላሳያችሁም። ይኸው ቤቱም እንደመሰለ እኔ ውጭ ወጥቼ እስክመጣ ድረስ የጸዳ ቤት እንዴት እንዳደረገችው እዩት፣ እዩት።
ምን እንደናደደኝ ልንገራችሁ እዚህ ጋር guys። ማለት እንዴት ነው አሁን እየተፈጠረ ያለው ነገር ሆነብኝ። ማለት አንድ ሰው ሁለት ሰዎች ቢኖሩ አንዱ ሰው ሰው ቢገድል አንዱ ሰው ደግሞ አትክልት ቢነቅል እዚህ ሀገር ላይ በዚህን ሰዓት ሊታሰር የሚችለው አትክልት የሚነቅለው ሰው ነው። ሰው የገደለው ሰው just ተለምዷል፣ normal ነገር ሆኗል። እና እዚህ ጋር ይቺ ልጅ እንግዲህ ሻይ ላይዋ ላይ ደፍታ ያችኛዋ ያስጨነቃት ቤቱ መቆሸሹ ነው እንጂ ሻይ ላይዋ ላይ ደፍታ ሰውነቷ መቃጠሉ አይደለም። እና come on በእናታችሁ በተለይ ሰው ሀገር ስንሆን እስኪ እርስ በርሳችን support እንደራረግ፣ በጣም እንዋደድ። ምቀኛ በመሆን ወይንም ለሰው ክፉ በማሰብ ለሰው መጥፎ ነገር በማሰብ ምንም የምናመጣው ነገር የለም። እንደኔ እንደ ቲጂ እና እባካችሁ እርስ በርሳችን እንዋደድ። ይሄ በጣም ብልግና ነው። እላይዋ ላይ ሻይ ደፍታ እሷ ስለ ቤቱ መቆሸሽ ወጥቼ እስከምገባ ቤቱ የተጸዳ ቤት ለምን ቀኑ ሙሉ ስታጸጂ አይደለም ለምን ሳምንቱ ሙሉ ሲጸዳ የዋለ ቤት አይሆንም እና አይባልም። አንዳንዶቻችን ስለምንለው ነገር እባካችሁ ከአፋችን ለሚወጣ ቃልም መጠንቀቁ ጥሩ ነው ባይ ነኝ። የዛሬ ቪዲዮ ይህንን ይመስል ነበረ። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ለመጨረሻ ግን ዘና ፈታ እንድትሉ ይህንን ቪዲዮ ልጋብዛችሁ።
እንዴት ናችሁ?
እንዴት ነሽ? ቁጭ በይ።
እንደዚህ ሁላ ነው የምታወራው ልጅቷ እና የምር ትመቸኛለች፣ ደስ ትለኝ፣ ታዝናናኛለች። ዋናው መዝናናታችን አይደለም ያ main point እሱ ነው ብዬ ነው የማስበው። Next በሌላ ቪዲዮ እንገናኛለን። ሀገራችንን ሰላም ያድርግልን። ለሁላችሁም ሰላም ተመኘው። እኔም ጉንፋን ቶሎ እንዲሻለኝ ተመኘው። ቻው ቻው። ቲጂ ነበርኩኝ ከጆሚክ Inspiring።
ጆሚክ
ጆሚክ Inspiring።
ጆሚክ Inspiring። ጆሚክ Inspiring።